በዛሬው ዕለት የምናተኩረው በአዲስ ወይም በሌላ የመጽሐፍ ቅዱስ መጽሐፍ ላይ ይሆናል። ባለፈው ሳምንት ኦሪት ዘጸአት የኦሪት ዘጸአት የመጨረሻውን ምዕራፍ ተመልክተን ነበር። በዚያም መሰረት ከኦሪት ዘፍጥረትና ከኦሪት ዘጸአት ብዙ ነገሮችን እንዴት መማር እንደሚቻል ከፈጣሪ እግዚአብሔር ተነስተን በሕዝቡ መካከል እስከሚያድርበት እስከ መገናኛው ድንኳን ድረስ ያለውን ጉዞና ታሪክ ተመልክተናል። በተለይም ደግሞ እግዚአብሔር እንዴት ፍቅር እንደሆነ፣ መልካም እንዴት እንደፈጠረና ነገር ግን የተሰበረ ነገርም እንደዚሁ እንዳለ፣ በዚህም ደግሞ በተለያዩ መንገዶች እግዚአብሔር ወደ ሰው እንዴት እርምጃዎችን እንደወሰደ፣ ሰውን መልሶ ወደ መልካም ለማምጣት ያደረጋቸውን መንገዶች ሁሉ የተለያዩትን መንገዶች ተመልክተናል። ራሱ በኦሪት ዘፍጥረት ውስጥ ብዙ አጋጣሚዎችን አይተን ከዚያም ደግሞ የእስራኤል አባቶችን ተመልክተን ነበር። በኦሪት ዘጸአት ደግሞ የእግዚአብሔር ሕዝብ እንዴት እንደተጠራ፣ እንዴት እንደተመረጠ፣ እንደዚሁም ደግሞ የሕዝብ ማዕረግ እንዴት እንዳገኘ፣ ከግብፅ ባርነት ነፃ በመውጣት እንዴት ወደ ተሻለ ጉዳይና ሁኔታ እንደመጣ፣ ከዚያም አልፈን ደግሞ እግዚአብሔር መጋቢነቱን ጠባቂነቱን እንዴት እንዳሳየ፣ ኪዳንን እንዴት እንዳቆመ፣ በመጨረሻም ደግሞ በመካከላችሁ እንድገኝ መቅደስን ስሩልኝ እንዳለ ተመልክተን ነበር። በዚሁ መንገድ ስንቀጥል ያ ሕዝብ እንዴት ወደ ተስፋይቱ ምድር እንደገባ መጽሐፍ ቅዱስ ያስተምረናል። በብሉይ ኪዳን የተለያዩ መጽሐፍትን አቋርጠን ዘኍልቍ፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም፣ መጽሐፈ መሳፍንት፣ መጀመሪያ መጽሐፈ ኢያሱ፣ ከዛ መሳፍንት እያልን ተጉዘን እስከ መጽሐፈ ነገሥት ድረስ ስንጓዝ በመጀመሪያ በመጽሐፈ ኢያሱ ወደ ተስፋይቱ ምድር እንዴት እንደገባና አንዳንድ ጊዜ ከእግዚአብሔር ጋር ወደ እግዚአብሔር ሲቀርብ፣ አንዳንዴ ከእግዚአብሔር ሲርቅ ያጋጠሙትን ውጣ ውረዶች ሁሉ መጽሐፍ ቅዱስ ያሳየናል። በኋላም በሁለተኛ መጽሐፈ ነገሥት ላይ እንደምናነበው እንደዚሁም ከዚሁ ጋር በተያያዘ በነቢዩ ኤርሚያስ፣ በነቢዩ ሕዝቅኤል እንደዚሁ እንደምናየው ያ ታሪክ አንድ ስብራት እንደገጠመውና ሕዝቡም በባቢሎናውያን ተማርኮ ቤተ መቅደሱም እንዴት እንደፈረሰ፣ ኢየሩሳሌም እንዴት እንደተደመሰሰች ይገልጽልናል። ይህንኑ በመዝሙረ ዳዊትም በተለያዩ መጽሐፎች እንገነዘባለን። ያም ሆኖ ግን በነቢዩ ኤርሚያስ እግዚአብሔር እንደገና ኪዳን እንደሚያቆም፣ አዲስ ኪዳን እንደሚያቆም ተስፋ ሰጥቶ ነበረ። በተለያዩ የነቢያት መጽሐፍትም በዳዊት በኩል መንግስቱን እንደሚያቋቁም፣ በዳዊት ልጅ በዳዊት ዘር አማካኝነት መሲህ እንደሚመጣ ይነግረናል። እንግዲህ እነዚህ ሁሉ በኦሪት፣ በነቢያት፣ በጥበብ መጽሐፍት እና በታሪክ መጽሐፍት በሞላ ወደ አንድ አቅጣጫ እንዴት ተጉዞ ወደ የእግዚአብሔር ስራ ሙላት በክርስቶስ እንደምንቀበል አዲስ ኪዳን ያስተምረናል። በተለይም የዕብራውያን መልእክትን ስናይ እግዚአብሔር በተለያዩ መንገዶች ተናገረ ይልና አሁን ግን በመጨረሻ በልጁ አማካኝነት ተናገረን ይለናል። እና ከዚሁ አኳያ ነው እንግዲህ ዛሬ የምንጀምረው መጽሐፍ ከአራቱ ወንጌሎች በአቀማመጥ በሁለተኛ ቦታ የሚገኘው የማርቆስ ወንጌል ይሆናል። እናም የማርቆስ ወንጌል ራሱ ሲጀምር አጀማመሩ ራሱ ወንጌሉ እስከ መጨረሻ ድረስ የት እንደሚያደርሰን የሚያሳይ ነው። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ብሎ ነው የሚጀምረው። ከዛም አሁን እንዳነሳሁት ከብሉይ ኪዳን ጋር እንዴት እንደሚያያዝ ራሱ ወንጌሉ ሲጀምር ይገልጽልናል። ምክንያቱም በነቢዩ በኢሳይያስ እንዲህ ተብሎ ተጽፏል እያለ እነሆ የነቢያት ትንቢት በክርስቶስ እንዴት እንደተፈጸመ ይገልጽልናል እና የተያያዘ ነው፣ የተሳሰረ ነው። ያ የተዘጋጀ የተሰናዳ መሆኑን ራሱ የወንጌሉ መጀመሪያ ይገልጻል። የማርቆስ ወንጌል ዛሬ በተለይ ጠቅለል ባለ መልኩ ለመግቢያ የሚሆኑ አንዳንድ ነጥቦችን ነው የምንመለከተው። ከዚያም የሚቀጥለው ሳምንት ደግሞ በጥልቅ ጠለቅ ባለ መልክ ምዕራፍ 1ን እንመለከታለን እና ዛሬ ግን በአጠቃላይ ወንጌሉን ስናየው መልኩ እንዴት ነው፣ ይዘቱ እንዴት ነው፣ አውዱ እንዴት ነው የሚሉትን ጥያቄዎች ለማስተናገድ እንሞክራለን እና በጥቅሉ የማርቆስ ወንጌልን በማርቆስ ወንጌል ውስጥ ያሉትን ዋና ዋና ነገሮች አበይት ነጥቦችን ለመመልከት እንሞክራለን። ከአራቱ ወንጌሎች በሁለተኛ ነው አቀማመጡ ያለው። ከአራቱ ወንጌሎችም የሚያጥረው ነው። 16 ምዕራፎች ነው ያሉት። የማቴዎስ ወንጌል 28 ሲኖረው፣ የሉቃስ ወንጌል 24 ምዕራፎች ሲኖሩት፣ የዮሐንስ ወንጌል ደግሞ 21 ምዕራፎች ሲኖሩት፣ የማርቆስ ወንጌል ግን ከሁሉም አጠር የሚል ሆኖ 16 ምዕራፎችን የያዘ ነው። ነገር ግን አጭር በመሆኑ የሌሎቹን ጽሁፎች አሳጥሮ ነው ያስቀመጠው የሚል ግምት ምናልባት እንዳይኖረን ያንን ማጣራት ከፈለግን አንዳንድ ጊዜ በማቴዎስ፣ በማርቆስ እና በሉቃስ የሚደረጉ የሚገኙ አንዳንድ ታሪኮችን ስናነብ በሚገርም ሁኔታ የማርቆስ ወንጌል ከማቴዎስ እና ከሉቃስ በበለጠ ዘርዘር አድርጎ ሰፋ አድርጎ ረዘም አድርጎ ሲገልጽ እናያለን። ስለዚህ ሌሎች ወንጌሎች ውስጥ የሚገኙትን ነገሮች አሳጥሮ ያስቀመጠ ወንጌል አይደለም። እርግጥ ነው ከማቴዎስ እና ከሉቃስ ጋር በጣም ይቀራረባል። ብዙ ታሪኮች በማርቆስ ውስጥ ያሉ በማቴዎስ እና በሉቃስ ውስጥ ይገኛሉ። ይህ ቢሆንም እንደዚሁ በማቴዎስ ውስጥ በማርቆስ ወንጌል ውስጥ የማይገኙ ታሪኮች አሉ። በሉቃስ ውስጥም እንደዚሁ። የዮሐንስ ወንጌል ከዚህ በፊት እንዳየነው ከሶስቱ ወንጌሎች ደግሞ የሚለዩት አንዳንድ ነጥቦች አሉ። የማርቆስ ወንጌል በሁለት አበይት ክፍሎች ሊከፈል ይችላል። እነሱም አንደኛው የመጀመሪያው ክፍል ማለት እንችላለን አጋማሽ 16 ምዕራፍ እንዳለው ሁሉ ከምዕራፍ 1 እስከ 16 ይቅርታ ከምዕራፍ 1 እስከ ምዕራፍ 8 ያለው እንደ አንድ ክፍል ልንወስደው እንችላለን። እስከ ምዕራፍ 8 ቁጥር 26 ያለው፣ ከዚያ ቀጥሎ ደግሞ እስከ መጨረሻ ያለውን እንደ ሁለተኛ ክፍል አድርገን መውሰድ እንችላለን። የማርቆስ ወንጌል የመጀመሪያው ክፍል ይበልጥ የሚያተኩረው ኢየሱስ ማን ነው በሚለው ጉዳይ ላይ ነው። የሁለተኛው ክፍል ደግሞ ይበልጥ ኢየሱስን ለመረዳት ምን ያስፈልጋል ማለት ማን ነው ብለን የምንጠይቀው ጥያቄ መልሱን የሚያገኘው በበለጠ በሁለተኛው ክፍል ላይ ነው። ያም ደግሞ ኢየሱስን መረዳት በደንብ የምንችለው ሕማማቱን፣ መስቀሉን፣ ሞቱንና ትንሣኤውንም ስናገናዘብ ነው የሚል ይመስላል። በመጀመሪያው ክፍል ለመረዳት እንድንሞክር ይጋብዘናል። በሁለተኛው ክፍል ደግሞ እንድንከተለው ካወቅነው እስከ ቀራንዮ ድረስ እንድንከተለው የሚጋብዝ ወንጌል ነው። ከሌሎቹ ወንጌሎች በተለየ መልኩ የማርቆስ ወንጌል ሲጀምር ክርስቶስ ትልቅ ሆኖ አገልግሎቱን ሲጀምር ነው የሚያቀርብልን። መጥምቁ ዮሐንስም እንደዚሁ ከዚህ አኳያ እንደ ማቴዎስ ወይም እንደ ሉቃስ የክርስቶስን በሕፃንነቱ አያስተዋውቀንም። የመውለድ ታሪኩን፣ የልደት ታሪኩን አይገልጽልንም። ቀጥታ በአገልግሎቱ ነው የሚጀምረው። በሚገርም ሁኔታ ደግሞ በሁለተኛው ክፍሉ ላይ በሕማማቱ ዙሪያ ያሉት ነጥቦች ላይ እጅግ ያተኩራል። የተጻፈበት ዘመን ያው በአንደኛው ክፍለ ዘመን ነው። ጌታችን ኢየሱስ ክርስቶስ ወደ 30 አካባቢ ነው። በአንደኛው ክፍለ ዘመን 30፣ 33 አካባቢ እንግዲህ ሕማማቱን፣ ሞቱን እና ትንሣኤውን የምናገኘው። ከዚያ በኋላ ከተወሰኑ ዓመታት በኋላ ሐዋርያው ቅዱስ ጳውሎስ ወንጌልን ሌሎችም ሐዋርያት እንደሚሰብኩት ሁሉ እሱም ይሰብካል እና ጽሑፎችን ይጽፋል። እናም የማርቆስ ወንጌልም እንግዲህ ምናልባት ከክርስቶስ ልደት በኋላ ከ40 እስከ 60 እስከ 70 ባሉት ዓመታት ውስጥ እንደተጻፈ ይገመታል። በዛ ዘመን ውስጥ ምንድን ነው የሚከናወነው ስንል፣ መጀመሪያ ወንጌሎች ከመጻፋቸው በፊት፣ በቃል ከመጻፋቸው በፊት፣ በጽሁፍ ከመስፈሩ በፊት በቃል ነበር የሚሰበከው። የሐዋርያት ስራ ላይ እንደምናነበው አይነት ማለት ነው። የመጀመሪያው የምስራች እና መልካም ዜና የክርስቶስን ሞትና ትንሣኤ ማብሰር ነበረ። ስለዚህም 12ቱ ሐዋርያት በተለይም መንፈስ ቅዱስ ከወረደ በኋላ፣ የጰራቅሊጦስ በዓል ከተከናወነ በኋላ በፊት ፈርተው የነበሩት ሐዋርያት ወጥተው የክርስቶስን ሞትና ትንሣኤ ያበስራሉ። እና የመጀመሪያው ዘመን በቃል ይሰበክበት የነበረው ዘመን ነው። ከሙታን የተነሳው ኢየሱስ ድል ማድረጉ ያበስሩ ነበር። መከራን ይቀበሉ ነበር። አትናገሩ በተባለው መጠን የበለጠ እየሄዱ ይሰብኩ ነበር። እና ይሄ ዘመን የመጀመሪያው የትንሣኤው ዘመን የመጀመሪያው ክፍል ማለት እንችላለን። እየገፋ ሲሄድ የተወሰኑ ጽሁፎችን መዘጋጀት ይጀምራሉ። አንደኛው ክፍል ደብዳቤዎች ናቸው። ልክ የሐዋርያ ጳውሎስ መልእክት አይነት ከቤተ ክርስቲያን ወደ ቤተ ክርስቲያን፣ ከማህበር ወደ ማህበር እየተዟዟሩ ያስተላልፏቸው የነበሩት መልእክቶች ናቸው ማለት ነው። እናም ጎን ለጎን ደግሞ የአይን ምስክሮችም እየቀነሱ በሐዋርያ ስራ ላይ እንደምናየው ለምሳሌ ያዕቆብ ይሰዋል፣ ይገደላል። ከዛ በፊትም እነ እስጢፋኖስም ይገደላሉ። ጽሁፎቹን ለሌሎች ለማስተዋወቅ፣ በአይነ ስጋቸው ክርስቶስን በዚህ ምድር ላይ በነበረ ጊዜ ላላወቁትም ለማስረዳት፣ ክርስቶስ ምን ተናገረ፣ ምን አስተማረ፣ ክርስቶስ ምን ሰራ የሚለውን በጽሁፍ ደግሞ የማስፈር እቅድ ይጀምራል። እና ከነዚያ እቅዶች መካከል አንዱ የማርቆስ ወንጌል ነው ማለት ነው። ክርስቶስ ምን ሰራ፣ ክርስቶስ ምን አስተማረ፣ በምን ዘመን ነው ይሄን ያከናወነው፣ እሱ በሰራበት ዘመን የሀገሪቱ ሁኔታ እንዴት ነበር? የፍልስጤም ሀገር በምን አይነት ሁኔታ ላይ ነበረች? ስንት ክፍለ ሀገሮች ነበሩ? ያስተዳድሩስ የነበሩ ሰዎች እነማን ነበሩ? በገሊላ ማን ያስተዳድር ነበር? በይሁዳስ ማን ያስተዳድር ነበረ? በዛ ዘመንስ ምን አይነት እንቅስቃሴዎች ነበሩ? ፈሪሳውያን፣ ሰዱቃውያን፣ ተቀናቃኞች፣ ይህንን ሁሉ ዓለም የሚስሉልን ጽሁፎች ተዘጋጁ ማለት ነው። እና አራቱም ወንጌሎች ከተለያየ አቅጣጫ በተለያየ ጥልቀት የክርስቶስን ማንነት፣ የክርስቶስን ተግባር፣ የክርስቶስን ትምህርት ያቀርቡልናል። ወደ እሱ ምስጢር ያስጠጉናል፣ ያቀርቡናል። እነሱ ከእምነት ተነስተው ያዩትን፣ የሰሙትን፣ የደረሰውን ሁሉ ለማስተላለፍ ብለው ከእምነት ወደ እምነት፣ የሚያስተላልፉት ምስክርነት ነው ማለት ነው። እና የክርስቶስን ታሪክ ነው የሚገልጹልን። ያ ታሪክ ደግሞ ታሪካዊ እውነት እንዳለው ብዙ ማስረጃዎች አሉ። ከክርስቲያኖችም ክርስቲያን ካልሆኑ ሰዎችም ጭምር በጴንጤናዊ ጲላጦስ ዘመን በዚህ ምድር ላይ የተከሰተውን ነገር እና እንዴት ወንጌል እንደተሰበከ፣ ክርስቶስ ምን እንዳስተማረ፣ ምን እንደደረሰበት አይሁድም ከሮማውያንም የታሪክ ጸሐፊዎች የሚመሰክሩት ተጨማሪ ማስረጃም አለ ማለት ነው። እና ያንን ታሪክ ነው ለመቃኘት የምንሞክረው። ያንን ታሪክ ለመቃኘት ስንሞክር የበለጠ ክርስቶስን እንድናውቀው፣ እንድንረዳው፣ እስካሁን ደግሞ በተጓዝነውም ጉዞ በብሉይም ሆነ በአዲስ ኪዳን ያለውን ምስጢር የበለጠ በጥልቀት እንድንመረምረው፣ እንድናሰላስለው የሚጋብዘን አጋጣሚ ነው ማለት ነው። ቅድም እንዳነሳሁት አንዳንድ አበይት ጥያቄዎችን ያነሳልናል ይህ ወንጌል፣ ወደ ራሳችን መለስ ብለን እንድንመረምር ማለት ነው። ዛሬም ቢሆን ራሳችን እንድንጠይቅ፣ በአንድ በኩል ቃል ስጋ ሆነ የሚለው የዮሐንስ ወንጌል ውስጥ ያለው ትልቁ የምስራች እንዴት ነው ስጋ የሆነው? በየትኛው ዓለም ውስጥ ነው ይሄ ነገር የተከሰተው? ከዛ በፊት የነበረው ዝግጅትስ ምን አይነት ነበረ? ምን አይነት ሰዎች ከክርስቶስ ጋር ተገናኙ? የተለያዩ ክርስቶስን ያገኙት ሰዎችስ እንዴት ተገነዘቡት? እንዴት ተረዱት? እንዴት አወቁት? የሚለውን ጥያቄ ያስተናግዳል። በሌላ በኩል ደግሞ ከክርስቶስ አንጻር ስንመለከተው ክርስቶስስ የተለያዩ ሰዎችን እንዴት ነበር የሚያያቸው? እንዴት ነበር የሚያነጋግራቸው? እንዴት ነበር የሚቀበላቸው? የሚለውንም ጥያቄ እንድንመልስ የሚጋብዘን ሁኔታ ነው። እና ከዚያ ተነስተን ክርስቶስ ሕዝቡን እንደዚህ ካነጋገረ፣ ከሐዋርያት ጋር እንደዚህ ከሰራ፣ ዛሬ ከኛ ጋርስ ምን ያደርጋል? ምን ይሰራል? ምን ሊሰራ ይችላል? የሚለውንም ጥያቄ እንድንመልስ ይጋብዘናል ማለት ነው። በሌላ በኩል ደግሞ እኛ ክርስቶስን የምንቀርበው እንደ ሐዋርያት ነው? እንደ ፈሪሳውያን ነው? እንደ ሰዱቃውያን ነው? እንደ ህዝቡ ነው የሚለው ወይስ እንደ መጥምቁ ዮሐንስ ነው? ወይስ እንደ መቶ አለቃው ነው? እነዚህን የመሳሰሉ ጥያቄዎችንም እንድናነሳ ይጋብዘናል። ደም ይፈሳት እንደነበረችው ሴት ነው የምንቀርበው የሚለውን ሁሉ ከመረመርን ካሰላሰልን በኋላ ወደኛ የምናመጣበት አጋጣሚ እድል ይኖረናል ማለት ነው። እና ከዚህ አኳያ የሚገርም ነጥብ ያለው በዮሐንስ ወንጌል ውስጥ ማነው በማርቆስ ወንጌል ውስጥ ክርስቶስ መሲህ መሆኑን መረዳት ቀላል እንዳልሆነ፣ ብዙ ሰዎች ለመረዳት እንደከበዳቸው ጎልቶ ይታያል። መረዳት እንደከበዳቸው፣ ይህን መረዳት ያልከበዳቸው ሰዎችም አሉ፣ ግን ጥቂቶች ናቸው። ክርስቶስ መሲህ መሆኑን ከተረዱት መካከል አንዱ ራሱ ወንጌላዊው ማርቆስ ነው። ክርስቶስ መሲህ መሆኑን ስለሚያምን የኢየሱስ ክርስቶስ ወንጌል መጀመሪያ ይለናል። ክርስቶስ ብሎ ኢየሱስ ሲጠራው መሲህ እያለው ነው። መሲህ በብሉይ ኪዳን የተቀባ ማለት ነው። እና ይህ የተቀባ ከዳዊት ወገን የሆነ ብርሃንን ይዞ የሚመጣ እግዚአብሔርን መንግስት የሚያመጣ ማን ነው የሚለውን ጥያቄ በሙላት መረዳት ከባድ እንደሆነ ወንጌሉ ከመጀመሪያ እስከ መጨረሻ ይገልጽልናል። እና ምናልባት እኛም ራሳችን እንድንጠይቅና ክርስቶስን እናውቀዋለን ስንል በእውነት እናውቀዋለን ወይ? በእውነት ተረድተነዋል ወይ? ወይንስ እኛ የምንፈልገውን ክርስቶስ በእኛ ባሰመርነው መስመር በእኛ መለኪያ በጠባቡ ነው የምንመለከተው? እኛ የምንፈልገውን ነው ወይ የምንስለው? ወይስ ከኛ አድማስ፣ ከኛ አእምሮና ከኛ ልብ በላይ ወሰን የሌለውን ውበት ለመረዳትስ ልባችንን እናዘጋጃለን ወይ? ዕለት ዕለት ብንሰምጥ፣ ብንገባበት፣ ብንዋኝበት የማንጨርሰው የጥበብ የፍቅር ማዕበል እንደሆነስ እንገነዘባለን ወይንስ እኛ ራሳችን አጥብበን ለእኛ የሚመቸንን ክርስቶስን ነው የምንስለው? ይህን ጥያቄ በጥልቀት እንድንጠይቅ እንድንመረምር የዮሐንስ ወንጌል ይጋብዘናል። ምክንያቱም ወደሱ ቀርበው ይህንን የተረዱት ጥቂት ስለነበሩ መጥምቁ ዮሐንስ እንደገለጽኩት ተረድቶታል። ምንም እንኳ በኋላም የሚያነሳው ጥያቄ ቢኖር ማለት ነው። እግዚአብሔር አብ ግልጽ ነው። መጥምቁ ክርስቶስ ሲጠመቅ የምወደው ልጄ ብሎ መስክሯል። መልኩ ሲቀየር እንደዚሁ እግዚአብሔር አብ ልጁ ማን እንደሆነ ያውቃል። ሌላ የሚገርመው ወይም ትኩረት የሚጠይቀው አጋንንት ያለ ችግር ኢየሱስ ማን እንደሆነ ያውቃሉ። ልታጠፋን መጣህን ብለው ሲናገሩ ሲጮሁ እናያቸዋለን። በአንጻሩ ግን ፈሪሳውያን የኢየሱስን መሲህነት መረዳት ሲከብዳቸው እንገነዘባለን። እንዲያውም ምን ይላሉ? አጋንንትን የሚያስወጣው በብኤልዜቡል አለቃ፣ በአጋንንት አለቃ ነው ብለው ሊቆም የማይችል ውሃ የማይቋጥር ምክንያት ሲያቀርቡ እናያለን። እንደዚሁም ዘመዶቹ እንኳን ቤተሰብ ውስጥ ያሉ ዘመዶች እንኳን ኢየሱስን መረዳት ሲከብዳቸው እንገነዘባለን። ህዝቡን ደግሞ ስናይ ህዝቡም የክርስቶስን ምስጢርና መሲህነት በአንድ በኩል በሚያየው ተአምር፣ በክርስቶስ በሚሰጠው ልዩ ትምህርት እየተማረከ ቢደነቅም ቢደመምም በሌላ በኩል ግን ሲደክም እናያለን። እናውቀው የለም እንዴ? ቤተሰቦቹን እናውቅ የለም? አባቱን እናቱን እናውቃለን። ይህን ሁሉ ጥበብ ከየት አመጣው? በማለት የእግዚአብሔርን ስራ በአድናቆት በፍቅር በደስታ ከመቀበል ይልቅ ሰበብ ፈጥረው የጀርባ ታሪኩን ፈልገው ሲቸገሩ ወደኋላ ሲሉ እናያለን፣ እንታዘባለን። ሌላ ቀርቶ ሐዋርያትንም እንኳን ስናይ እስከተወሰነ ደረጃ ቢረዱትም ቅዱስ ጴጥሮስም እነሱን ወክሎ እንኳን መሲህ ነህ ብሎ ቢናገርም መሲህ የእግዚአብሔር ልጅ ክርስቶስ መሲህ ምን ማለት እንደሆነ ገና የሚቀረውን ገጽታ ግን ለመረዳት ሲከብዳቸው እናያለን። የቀራንዮውን መሲህ መረዳት ይከብዳቸዋል። የሕማማቱን መሲህ፣ የሞትና የትንሣኤውን መሲህ ለመረዳት ሲከብዳቸው እናያለን። ከሰዎች ግን በሚገርም ሁኔታ ከነዚህ ሁሉ ክፍል አባል ያልሆነ፣ ፈሪሳዊ ያልሆነ፣ የሙሴን ሕግ የማያውቅ፣ የእግዚአብሔር ሕዝብ አባል ያልነበረ፣ ከሮም ንጉሠ ነገሥት ተልኮ የነበረ መቶ አለቃ ግን አሟሟቱን አይቶ የክርስቶስን አሟሟት በወንጌል መጨረሻ ላይ አሟሟቱን አይቶ ይህ ሰው በእውነት የእግዚአብሔር ልጅ ነበረ ብሎ ሲመሰክር እናያለን። በወንጌል መጀመሪያ መጥምቁ ይቅርታ ወንጌላዊ ዮሐንስ የጠቀሰውን እሱ ሲደመድመው እናያለን። እና እነዚህ ነገሮች ስንመለከት ወንጌላዊ ዮሐንስ ያውቀዋል፣ መጥምቁ ዮሐንስ ያውቀዋል፣ ይህ የሮማ ወታደር ያውቀዋል፣ ይረዳዋል፣ ይገነዘበዋል። እና ይህንን ዘርፈ ብዙ የሆነ ክርስቶስን የማወቅ ጉዞ ለመጓዝ የምንሞክርበት አጋጣሚ ነው ማለት ነው። ጥያቄዎችን ትንሽ ለማንሳት ያህል በምዕራፍ 1 ቁጥር 27 ላይ እንግዲህ እንዴት እንደተጎነጎነ ወንጌሉ ስናይ በሁለት ተከፍሏል ብዬ ነበረ እና አንዳንድ በዚህ ጉዞ ውስጥ በእነዚህ 16 ምዕራፍ የ16 ምዕራፍ ጉዞ ውስጥ ቁልፍ ቁልፍ በሆኑ ቦታዎች ላይ የሚነሱ ጥያቄዎች አሉ። እነዛ ጥያቄዎች አንዱን ክፍል ከሌላው ክፍል የሚያያይዙ፣ እንደ ሰንሰለት ሆነው የሚያገናኙና አንባቢ እንዲያስተውል የሚጋብዙ ናቸው። አንደኛው ለምሳሌ ከህዝቡ ነው የሚነሳው ጥያቄው፣ ምዕራፍ 1 ላይ ነው። የሚቀጥለው ሳምንት በሰፊው እናየዋለን። ቁጥር 27 ላይ ምን ይላሉ? ምንድን ነው እሱ ይሄ አዲስ ትምህርት? እንደ ባለስልጣን ያስተምራቸው ነበርና ይሄ አዲስ ትምህርት ከየት መጣ ብለው ይጠይቃሉ። ጻፎች ደግሞ ከፈሪሳውያን ጋር የነበሩ ጻፎች ምን ይላሉ? በምዕራፍ 2 ቁጥር 7 ላይ ይህ ሰው እንዴት ይናገራል? እንደዚህ አድርጎ ይናገራል ይላሉ። ክርስቶስን ማለት ነው። ንግግሩን ሰምተው እንዴት ነው ይህ ሰው እንደዚህ የሚናገረው ይላሉ። ከእግዚአብሔር በቀር ኃጢአትን ይቅር ማለት የሚችል ማን ነው ብለው ይጠይቃሉ። የእግዚአብሔርን መንግስት ጉዳይና የመሲህን ጉዳይ ከመቀበል ፋንታ ጥያቄ የማንሳትና የመከራከር የመቃወም ጉዳይ እናይባቸዋለን። ስላልተረዱት ማለት ነው። መረዳት ሲከብዳቸው እናያለን። ምዕራፍ 2 ቁጥር 16 ደግሞ እንደገና አሁን መጽሐፎች ምን ይላሉ? ይህ ሰው ለምንድን ነው ከኃጢአተኞች ጋር የሚበላው? ከኃጢአተኞች ጋር ለምን ይበላል? ከኃጢአተኞች ጋር ከበላ እንዴት መሲህ ሊሆን ይችላል? ኃጢአትን ይቅር እያለ እንዴት የእግዚአብሔር መልእክተኛ መሲህ መሆን ይችላል? ምዕራፍ 2 ቁጥር 24 ላይ ደግሞ ፈሪሳውያን ናቸው የሚያነሱት ጥያቄ አለ። የሚያነሱት ጥያቄ ምንድን ነው? የአንተ ደቀ መዛሙርት ያልተፈቀደ በሙሴ ሕግ ያልተፈቀደ ነገር ለምን ይፈጽማሉ? ለምን የሰንበትን ሕግ ይጥሳሉ? የሰንበትን ትእዛዝ ለምን ያፈርሳሉ? የሚል የተቃውሞ ጥያቄ ሲያነሱ እናያለን። ደቀ መዛሙርት ደግሞ በምዕራፍ 4 ቁጥር 41 ላይ እነሱ ማዕበሉን ፈርተው ልንጠፋ ነው ብለው በፈሩበት ሰዓት እሱ ማዕበሉን ሲገስጽ ምን ይላሉ? ማን ነው እሱ? ንፋስና ውሃ እንኳን የሚታዘዝለት ይህ ሰው ማን ነው? ይህ ማን ነው የሚለውን ጥያቄ ከሐዋርያት ሲነሳ እናያለን። ኢየሱስ ማን ነው? ምዕራፍ 6 ቁጥር 2 ላይ የአካባቢው ሰዎች ቅድም ጠቅሼዋለሁ፣ ይህ ሰው ይህን ሁሉ ጥበብ ከየት አመጣው ብለው ሲጠይቁ እናያለን። ምዕራፍ 6 ቁጥር 2 ላይ። ከዚያም ደግሞ ምዕራፍ 7 ቁጥር 5 ላይ አሁን ደግሞ እንደገና ከፈሪሳውያን ነው ተቃውሞ የሚነሳው። ከዚህ በፊት ምዕራፍ 2:24 ላይ ሰንበትን ለምን አያከብርም ብለው ተቃውሞ የነበሩት ፈሪሳውያን ጥያቄ አንስተው የነበረው አሁን ደግሞ እንዴት ነው ያንተ ደቀ መዛሙርት ባህላችንን የማያከብሩት? እጃቸውን ሳይታጠቡ እንዴት ይበላሉ? የመጥምቁ ዮሐንስ ደቀ መዛሙርት ሌሎችም እጃቸውን ይታጠባሉ፣ የመንጻት ስርዓትን ያከብራሉ። የአንተ ተከታዮች ግን ለምንድን ነው የማያከብሩት የሚል ጥያቄ ሲያነሱ እናያለን። ይሄ የመጀመሪያው ክፍል ላይ ማለት እንችላለን። የመጀመሪያው ክፍል ማለት ከ1 እስከ 8 ባለው ላይ የሚነሳ ጥያቄ ነው እና እስካሁን ያየናቸው ጥያቄዎች ከምዕራፍ 1 እስከ ምዕራፍ 8 27 ድረስ ሊወስዱን ይችላሉ። ጥያቄዎቹ ምንድነው? ማን ነው የሚልና ለምን የሚል፣ ማን ነው፣ ማን ነው፣ ማን ነው፣ ይሄ ኢየሱስ ማን ነው? ሁለተኛ ደግሞ ለምንድን ነው እንደዚህ የሚያደርገው? ለምንድን ነው የሚለውን ጥያቄ እንመለከታለን። ከዚያ በኋላ የጥያቄዎች ቁንጮ የሆነ ጥያቄ ራሱ በምዕራፍ 8 ላይ ክርስቶስ ሲያቀርብ እናያለን። እስካሁን ሌሎች ሰዎች ናቸው ማን ነው እያሉ ወይም ደግሞ ለምን እያሉ የሚጠይቁት። እሱ ራሱ ግን ካዩ በኋላ፣ ከሰሙ በኋላ፣ ከተማሩ በኋላ፣ አብረውት ከሆኑ በኋላ የጠራቸው አብረውት እንዲሆኑና የእሱን ፈለግ ተከትለው እንዲያገለግሉ ነው።
ያ በዝርዝር የምንመለከተው ነው። ግን ከነበሩበት ቦታ ሩቅ ቦታ ይወስዳቸዋል። ፊልጶስ ቂሳሪያ የሚባል በስተሰሜን ያለ ቦታ ይወስዳቸዋል። ወደ ሱባኤ ገቡ ማለት እንችላለን። እንደ ሱባኤ አይነት ነገር ያስገባቸውና አሁን ሰዎች የሰውን ልጅ ማን ይሉታል? እኔ ማን ነኝ የሚል ጥያቄ ይጠይቃቸዋል። ሁለት ክፍል አለው። የመጀመሪያው ሌሎቹ ስለ እኔ ምን ይላሉ? ምንድን ነው ያስተዋላችሁት? ምንድን ነው የሰማችሁት? የሚል ነው። ሁለተኛው ደግሞ እኔ ለእናንተ ማን ነኝ? ማን ነኝ የሚለው ጥያቄ ነው የሚነሳው። እና ለዚያ ጥያቄ ያው ቅዱስ ጴጥሮስ ይመሰክራል። አንተ መሲህ ነህ፣ አንተ ክርስቶስ ነህ ብሎ ይመልሳል። ይህ በምዕራፍ 8 ከ27 እስከ 30 ባለው ላይ ማለት ነው። ይህ የታሪኩ እንግዲህ አቅጣጫ የሚቀየርበት ነው። ለምን? ከዚያ በኋላ ኢየሱስ ስለ ሕማማቱ መናገር ይጀምራል። ከዚያ በኋላ ከዚያ ሰዓት አንስቶ ወደ ኢየሩሳሌም ጉዞ እንደሚያደርግ፣ እዚያም እንደሚሰቃይ፣ መከራ እንደሚቀበል የሚናገርበት አቅጣጫው የሚቀየርበት ሁኔታ ነው። የመጀመሪያው አገልግሎት በማርቆስ ወንጌል የመጀመሪያው ክፍል አገልግሎት የሚከናወነው በገሊላ ክፍለ ሀገር ነው። ከዚያ በኋላ ግን ወደ ኢየሩሳሌም ጉዞ ነው። ወደ ደቡብ፣ ወደ ይሁዳ ክፍለ ሀገር፣ ወደ ቤተ መቅደሱ፣ ወደ ቅድስቲቷ ከተማ ጉዞ፣ ወደ ጽዮን ጉዞ ይሆናል ማለት ነው። እና ወደዚያ ነው የሚወስደን ማለት ነው። የማርቆስ ወንጌል አብረን እንድንጓዝ እና ወደዚያ ምስጢር እንድንገባ የሚጋብዘን ወንጌል ነው ማለት ነው። እና ከዚያ አኳያ ተልእኮ ምንድን ነው? ምክንያቱም እግዚአብሔር ነው መሲህን የሚልከው፣ እግዚአብሔር ነው የሚቀባው። የተልእኮ ክፍል ስቃይ እንዳለበት ይናገራል። ያ የፍቅር መግለጫ የሆነው ስቃይ ምን እንደሆነ ሊረዱት አልቻሉም ነበር። ያ የስቃይ ትንቢት በምዕራፍ 8 ቁጥር 31 ላይ፣ ምዕራፍ 9 31 እና ምዕራፍ 10 32 ላይ ተገልጿል። ለሶስት ጊዜ ክርስቶስ ወደ ኢየሩሳሌም እንደሚሄድ፣ እዚያም እንደሚዋረድ፣ መከራ እንደሚቀበል፣ እንደሚሰቀል፣ እንደሚሞትና እንደሚነሳ ይተነብያል፣ ይናገራል። የእቅዱ ክፍል እንደሆነ፣ የተልእኮ ክፍል እንደሆነ ይናገራል። ይህን በሌላ መልኩ በዮሐንስ ወንጌል ላይም የምናየው ነው። እና የተልእኮ ክፍል መሆኑን ያስረዳቸዋል። ያ ከአድማሳቸው በላይ ነው። እስከ ትንሣኤው ድረስ እና እስከ ጰራቅሊጦስ ድረስ ግራ የሚያጋባቸው ስለነበረንም ነው በመስቀሉ ጊዜም ሸሽተውት የሄዱት ማለት ነው። እና ያ ተልእኮ እንዴት እንደሚፈጸም ደግሞ የምናስተውለው ከምዕራፍ 11 እስከ 16 ነው። ከምዕራፍ 8 ከ31 ጀምሮ የሕማማቱ ትንቢት ይነገራል። ቀስ በቀስ ወደዛ ወደ ደቡብ መጓዝ ይጀምራሉ። ሙላቱ ክንዋኔው ደግሞ የሚታየው ከምዕራፍ 11 እስከ ምዕራፍ 16 ባለው ክፍል ውስጥ ነው ማለት ነው። ይሄ አንድ እንድንቃኘውና ከየት ተነስተን የት እንደርሳለን የሚለውን ለማየት እንድንችል ነው። ወደ ውስጡ ስንገባ እርግጥ እጅግ ትኩረትን የሚስቡ፣ የሚያስደንቁ፣ የኢየሱስን ማንነት የሚገልጹልን ብዙ ቁም ነገሮችን እንመለከታለን። እሱ እንዳለ ሆኖ ሌላ ከፍተኛ ትኩረት ልንሰጠው የሚገባ አንድ ቁም ነገር አለ። እሱም ምንድን ነው? የክርስቶስ ማንነት በሚያስገርም ሁኔታ የተገለጹበት፣ የተከሰተበት፣ የሚገለጽበት ቦታ አለ። ወይም ደግሞ ሶስት አበይት ቦታዎች ማለት ይችላል። ሶስት አበይት ታሪኮች አሉ በዚሁ በማርቆስ ወንጌል ውስጥ ክርስቶስን በደንብ እንድንረዳ እንድናሰላስል የሚጋብዙ አበይት ክስተቶች አሉ። የመጀመሪያው የሚጠመቅበት ሰዓት ነው።
ሁለተኛው መልኩ የሚቀየርበት ነው። ሶስተኛው መስቀሉ ነው። እነኚህ እንደ ምሰሶ ልንቆጥራቸው የምንችላቸው አበይት ክስተቶች ናቸው። ለምን? መጀመሪያ በወንጌሉ መጀመሪያ አካባቢ ነው ጥምቀቱ ያለው። በወንጌሉ መሀል ላይ መልኩ ይቀየራል፣ ደብረ ታቦር ማለት ነው። በወንጌሉ መጨረሻ ደግሞ ስቅለቱን እናያለን እና ተመሳሳይነት አላቸው እነዚህ ሶስቱ እና እንደ ትልቅ ምሰሶ አድርገን ወስደን የማርቆስ ወንጌልን ልንቃኝበት ልናሰላሰልበት እንችላለን። የመጀመሪያው እንግዲህ ሰማያት ይከፈታሉ፣ ክርስቶስ ሲጠመቅ መንፈስ ቅዱስ በእርግብ አምሳል ይወርዳል። ክርስቶስ መልኩ ሲቀየር በምዕራፍ 9 ላይ መልኩ እጅግ ነጭ ይሆናል። ከዚያም ደመና ይወርዳል። ሲጠመቅ በእርግብ አምሳል መንፈስ ቅዱስ ወረደ። መልኩ በደብረ ታቦር ሲቀየር አሁንም ደመና የእግዚአብሔር መገኛ ነው፣ የእግዚአብሔር ክብር ነው። በኦሪት ዘጸአት እንደተመለከትነው ደመና ይወርዳል። በሚሰቀልበት ጊዜ ደግሞ የቤተ መቅደሱ መጋረጃ ለሁለት ይከፈላል። ሲጠመቅ ሰማይ ነው የተከፈተው። መልኩ በደብረ ታቦር ሲቀየር፣ ሲለወጥ፣ ሲያብለጨልጭ፣ ሲያንጸባርቅ የምስጢር መጋረጃ ተከፍቷል። በመስቀሉ ጊዜ ደግሞ የቤተ መቅደሱ መጋረጃ ይቀደዳል። ከዚያም ጨለማ ይሰፍናል። ጨለማ ይሰፍናል። በሚጠመቅበት ጊዜ አንድ የሚሰማ ድምፅ አለ። የእግዚአብሔር አብ ድምፅ ከሰማይ ይሰማል። መልኩ በደብረ ታቦር ሲቀየር ከደመና ውስጥ ድምፅ ይወጣል። በጥምቀቱ ከሰማይ በመልኩ መለወጥ ከደመና ድምፅ ይወጣል። በመስቀሉ ጊዜ ደግሞ ራሱ ክርስቶስ ከፍ ባለ ድምፅ ይጮኻል። የእሱ ድምፅ ይሰማል። ሲጠመቅ የእግዚአብሔር ድምፅ፣ የእግዚአብሔር አብ ድምፅ፣ መልኩ ሲለወጥ አሁንም የእግዚአብሔር አብ ድምፅ አለ። እሱ ደግሞ በሚሰቀልበት ጊዜ በታላቅ ድምፅ ክርስቶስ ራሱ ይጮኻል። ሶስቱም ጋር ግን ትልቅ ትርጉም ያላቸው ድምጾች ይሰማሉ። በጥምቀቱ የተወጣው ድምፅ የሚለው አንተ የምወድህ ልጄ ነህ የሚል ነው። አንተ የምወድህ ልጄ ነህ። መልኩ ሲቀየር የምንሰማው ድምፅ እንደዚሁ እነሆ የምወደው ልጄ ነው የሚል ነው። ይህ የምወደው ልጄ ነው። በመስቀሉ ግን የምንሰማው ድምፅ የሚለው ምንድን ነው? በእውነት ይህ ሰው የእግዚአብሔር ልጅ ነበር የሚል ነው። በጥምቀቱና መልኩ ሲቀየር እግዚአብሔር አብ ሲናገር፣ በመስቀሉ ግን የእግዚአብሔር ልጅ ነው ብሎ የሚመሰክረው አንድ ሮማዊ ወታደር ነው። በጥምቀቱ መጥምቁ ዮሐንስ እንደ አዲስ ኤልያስ ሆኖ ትልቅ ሚና ይጫወታል። የራሱን ትንሽነት እየመሰከረ በበረሃ የሚጮህ ሰው ድምፅ ነኝ እያለ ነገር ግን ኢየሱስን ያጠምቀዋል። ታናሹ ሆኖ ትልቁን መሲህ ያጠምቃል። እዚያ ሆኖ ምስክር ነው፣ አገልጋይ ነው። መሲህ እንደሚመጣ የተተነበየውን ማለት ነው። መልኩ በደብረ ታቦር ሲቀየር ደግሞ ራሱ ኤልያስ ከሙሴ ጋር ሆኖ ይገለጻል። ወደ ኢየሱስ ይመጣል። ኤልያስ ወደ ኢየሱስ ይመጣል። ክርስቶስ በሚሰቀልበት ጊዜ ደግሞ ኤልያስን እየጠራ ነውን ብለው ኤሊ ኤሊ ላማ ሰበቅታኒ ስላለ ኤልያስን እየጠራ ይሆን ብለው ጥያቄን ያቀርባሉ።
እነኚህ ሶስቱ አበይት ታሪኮች ወንጌሉን ከአንድ ክፍል ወደ ሌላኛው ክፍል እንድንሻገርና እንድንመረምር የሚጋብዙን ናቸው። ስለዚህ ሁልጊዜ ሌላውን ክፍል ስናይ እየመለስን እየተመላለስን እነዚህን መቃኛ፣ መረጃ፣ ማብራሪያ፣ መፈተሻ አድርገን ብንወስዳቸው እድገቱን፣ ክስተቱን፣ ትልቁን ምስጢር እንድናሰላስል ያስችለናል እና ከግምት ውስጥ ብናስገባው በጣም ይጠቅመናል። እያንዳንዳቸው እነዚህ አሁን የጠቀስኳቸው ታሪኮች የሚገልጹልን ነገር ትልቅ ነገር ነው። የወንጌሉን ፍሬ ሀሳብ ነው የሚገልጹልን። በምዕራፍ 1 ቁጥር 1 ላይ ያለውን ነው የሚያረጋግጡልን። ወንጌሉ ምዕራፍ 1 ቁጥር 1 ላይ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ በነቢዩ በኢሳይያስ እንዲህ ተብሎ እንደተጻፈው የሚለውን ማህተም ለዚህ ነገር የሚሰጡ ናቸው። እናም ያ የሚታወጀው እግዚአብሔር መንግስት መሲህ ንጉስ ነው፣ የተቀባ ነው፣ ሌላ ሳይሆን ራሱ ኢየሱስ እንደሆነ ማረጋገጫዎች ናቸው እነዚህ ሶስቱ ታሪኮች ማለት ነው። እና አንዱን ከአንዱ ነጥለን ማየት እንደማንችል ያሳዩናል፣ ያቀርቡልናል። በዚህ አይነት መንገድ ይህንን ምስጢር እየመረመርን የማርቆስ ወንጌልን የበለጠ ለመረዳት እንሞክራለን። የሚቀጥለው ሳምንት ምዕራፍ 1ን ረጋ ብለን በምዕራፍ 1 ውስጥ ያሉትን ምስጢሮች እናሰላስላቸዋለን፣ እንመረምራቸዋለን፣ ለመረዳት እንሞክራለን። እንግዲህ ከዚህ አኳያ ይህንን ውብ የሆነ የክርስቶስን ታሪክ የሚነግረንን ወንጌል ቢቻለን ደጋግመን የምንችለውን ያህል የተለያዩትን ክፍሎች ቢሆን ብናነባቸው ብንመረምራቸው ለጥናታችን ለምርምራችን ይጠቅመናል፣ ለጉዟችን ይረዳናል። እና በዚሁ አይነት በማርቆስ ወንጌላዊ በኩል የተተረከው፣ የተሰበከው፣ የተበሰረው ዜና ለእያንዳንዳችንም ዜና እንዲሆንልንና ተስፋን እንዲሰጠን፣ ትርጉም እንዲሰጠን፣ ወደ ክርስቶስ ምስጢር እንዲያስጠጋን እንለምን፣ እንጸልይ። የወንጌሉ ምስጢር በልባችን ይደር፣ ጸጋንና በረከትን ያብዛልን። እያንዳንዳችንን ቤተሰባችንንና ሕዝቦችንን ሁሉ ይባርክልን። አሜን።